الذي شرع لعباده التقرب إليه بذبح القربان وقرن النحر بالصلاة في محكم القرآن. وأشهد أن لا إله إلا الله وحده لا شريك له ذو الفضل والامتنان، وأشهد أن محمدا عبده ورسوله أفضل من قام بتوحيد ربه وحقق الإيمان، صلى الله وسلم وبارك عليه وعلى آله وصحبه ومن تبعهم بإحسان إلى يوم الجزاء والرضوان. أما بعد، فيا أيها الناس اتقوا ربكم واشكروه على ما أنعم به عليكم من مشروعية الأضاحي التي تتقربون بها إلى ربكم وتنفقون نفائس أموالكم. عباد الله، إن أعظم الأعمال وأفضلها التي تتقربون بها إلى ربكم في هذا اليوم المبارك هي صلاة العيد التي صليناها إلى ربكم وذبح الأضحية. فقد ذكرهما الله تعالى في كتابه مقرونتين فقال: فصل لربك وانحر. وقال تعالى: قل إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له وبذلك أمرت وأنا أول المسلمين. إن شاء الله أيها الحاضرون والحاضرات، أيها المسلمون والمسلمات، أيها المؤمنون والمؤمنات، أيها القائمون وأيها الصائمون، الله سبحانه وتعالى በቁርአን ላይ እንደዚህ ይላል፣ فصل لربك وانحر፣ ለጌታህ ስገድ። بعض العلماء صلاة العيد ስገድ ማለት ነው። وانحر ዒድ አልአድሃ እረድ ማለት ነው። قال تعالى: قل إن صلاتي ونسكي ومحياي ومماتي لله رب العالمين። ሶላቴም እርዴም ሞቴም ሐያቴም ለአላህ ለዓለማቱ ጌታ ነው። ለሱ ጓድ የሌለው፣ ሸሪካ ለሌለው የረቡል ዓለሚን የዓለማቱ ጌታ ማለት ነው። ስለዚህ ለዚህ ለተከበረው ዒድ የተለያዩ መልካም የሆኑ የእንስሳ አይነቶች ተጠቅሰዋልና የግመል፣ ከከብቶች፣ ከፍየል፣ ከበጎች ለዚህ ለተከበረ ቀን ከነውሮች ነፃ የሆኑትን አቅርባችሁ አርዳችሁ ለምስኪኖች አከፋፍሉ፣ ለራሳችሁም ብሉ ብሉ ጠጡ። የዚህ ቀን የዝግጁ ቀን የዚሁ የዚክር ቀን ስለሆነ ይለናል ማለት ነው። عباد الله، أولا بتوحيد الله أوصيكم نفسي፣ ነፍሴን ራሴን አደራ እላለሁ አላህን በብቸኝነት በመገዛት ማለት ነው። يجب علينا أن نعرف الإسلام وحقيقة الإسلام፣ ኢስላምን ልናውቅ ይገባናል። ስሙን ብቻ ሳይሆን፣ ስሙን ሙስሊም መሆን ብቻ ሳይሆን። ስለዚህ በደንብ እንረዳ لا إله إلا الله ን፣ أركان الإسلام ን። بني الإسلام على خمس كما قال النبي صلى الله عليه وسلم፣ የአላህ መልእክተኛ እንዳሉት ኢስላም በአምስት ምሰሶ ተገንብቷል። የመጀመሪያው لا إله إلا الله፣ በእውነት የሚመለክ አንድ አምላክ የለም ከአላህ سبحانه وتعالى ውጭ ማለት ነው። لا معبود بحق إلا الله، لا معبود بحق إلا رب العالمين። በእውነት የሚመለክ የሚገዙት አምላክ አንድም የለ ይህ ሰማይ ምድር የፈጠረ ጌታ ብቻ እንጂ ማለት ነው። لا نبي ولا ولي፣ ነቢይም ይሁን ወልይ ዛፍም ይሁን ድንጋይ ከአላህ ውጭ አይመለክም ማለት ነው። رب العالمين الله جل وعلا የፈጠረን ጅኖችንም የፈጠረው ለዚህ ዓላማ ብቻ ነው። وقال تعالى: وما خلقت الجن والإنس إلا ليعبدون፣ ሰዎችና አጋንንቶችን አልፈጠርኳቸውም እኔም በብቸኝነት ሊገዙኝ እንጂ ይላል። العبادة፣ ዒባዳ ብሎ ማለት በጣም ሰፊ ትርጉም ያለው ሲሆን የመጀመሪያው ዒባዳ አላህን መገዛት ሲሆን በዱዓ በስቲጋሳ የመሳሰሉ ሁሉ ማለት ነው። ከዛ ውጭ ላኢላሃ ኢለላህ የምታስፈርደው ብዙ መልእክቶች አሉ ማለት ነው። ሶላት ጀምሮ፣ ጾምን ጀምሮ፣ ሐጅን ጀምሮ ከላኢላሃ ኢለላህ ውስጥ ነው የሚካተተው። ለዚህም ብሎ እዚህ أركان الإسلام ላይ አስቀድሞ የጠቀሰው ስለማን ነው? ስለ ላኢላሃ ኢለላህ ነው። وأرسلت الرسل لتحقيق لا إله إلا الله፣ ነቢያቶች የተላኩት ላኢላሃ ኢለላህን ለማረጋገጥ ነው። ሚዛንም የተተከለችው ላኢላሃ ኢለላህን ለማረጋገጥ ነው። ነቢያቶች የተሳደዱት ለላኢላሃ ኢለላህ ነው። ወቃለ ነቢዩላህ ሁድ ያ ቀውሚ ዕቡዱላህ ማ ለኩም ሚን ኢላሂን ገይሩ፣ እናንተ ህዝቦች ሆይ ለእናንተ ሌላ አምላክ ጌታ የላችሁም፣ የምታመልኩት አካል የለም አንድ አምላክ አላህ ብቻ ቢሆን እንጂ እያሉ ተጣሩ። ወከዛሊከ ነቢዩላህ ሳሊሕ ያ ቀውሚ ዕቡዱላህ ማ ለኩም ሚን ኢላሂን ገይሩሁ ኢለላህ። ወኡልቂየ ነቢዩላህ ኢብራሂም ዓለይሂ ሰላም፣ ነቢ ኢብራሂም ፊናር እሳት ውስጥ ተጣሉ። ሊአጅሊ ላኢላሃ ኢለላህ፣ ለላኢላሃ ኢለላህ ሲል ነቢዩላህ ኢብራሂም እሳት ላይ ሲወረወሩ አላሁ ስብሓነሁ ወተዓላ እሳቱን ያ ናሩ ኩኒ በርደን ወሰላመን አላ ኢብራሂም፣ አንቺ እሳት ቀዝቃዛ ሁኒ ሰላም ሁኒ በኢብራሂም ላይ ብሎ እሳቲቱን እንዳትበላ አደረጋት ማለት ነው። ረሱሎች ላኢላሃ ኢለላህ ላኢላሃ ኢለላህ ደማቸውን አፍሰዋል። ረሱሎች ለላኢላሃ ኢለላህ አገራቸውን ለቀዋል። ረሱሎች በላኢላሃ ኢለላህ ምክንያት ህዝብ አኩርፏቸዋል። ረሱሎች በላኢላሃ ኢለላህ ብዙ እንባ አፍሰዋል። ረሱሎች ለህዝባቸው ሲሉ ብዙ እንባዎችን አፍሰዋል። ረሱሎች በላኢላሃ ኢለላህ ምክንያት ህይወታቸውን አጥተዋል። እነ ነቢዩላህ የሕያ እነ ዘከርያ ህይወታቸው የጠፋው በላኢላሃ ኢለላህ ነው፣ በኢስላም ነው። ኢስላም ብሎ ማለት ላኢላሃ ኢለላህ በእውነት የሚመለክ አንድ አምላክ የለም ከአላህ Subhanahu Wa Ta'ala ውጭ ማለት ነው። ላኢላሃ ኢለላህ ብዙ መልእክት አላት። አላህ ያዘዘን ይህችን ላኢላሃ ኢለላህ እንድንጠብቅ ነው፣ እንዳትፈርስ። ላኢላሃ ኢለላህ ተንቁዱ ቢሽርክ ቢላሂ Subhanahu Wa Ta'ala። ላኢላሃ ኢለላህ በሽርክ ትፈርሳለች። በሳሊሱ ሰላሰትን በስላሴ ትፈርሳለች። ገብርኤል በማለት፣ ጅብሪል በማለት፣ አብዶዬ በማለት፣ ጂላኔ በማለት፣ ሙሐመድ በማለት፣ ሁድ በማለት፣ ድረሱልኝ በማለት፣ በጀበናው በጋቻው በዲቢው ላኢላሃ ኢለላህ ትፈርሳለች። ንቃ ያ ዓብደላህ፣ انتبه يا عبد الله، انتبه يا أمة الله، احفظوا لا إله إلا الله محمد رسول الله። لا إله إلا الله እንዳይፈርስባችሁ የቂያማ ቀን ትጠየቃላችሁ። عن تحقيق لا إله إلا الله እያንዳንድ ትጠየቃለህ። تسأل أيها الرجل وتسأل أنت أيها المرأة ትጠየቃለች። من ربك ትባላለሽ፣ من ربك ትባላለህ። من نبيك ነቢይህ ማነው ትባላለህ። ما الإسلام ما دينك ሃይማኖትህ ምንድነው ትባላለህ። የዛን ጊዜ መልስህን አዘጋጅ። አሁን እስላምን እየተልፈሰፈሱ በገንዘብ እየለወጡ ሱናን የበታች ቢድዓን የበላይ እያደረጉ ተውሂድን የበታች ሽርክን የበላይ እያደረጉ ቢሄዱት ዱንያ ታልቃለች። ግን አላህ ፊት መቅረብ ይገኛል። እዚሁ ዱንያ ላይ በእርግጠኝነት እርግጠኛ ሆነህ ላኢላሃ ኢለላህን ተግብረህ በሷ አምነህ አላህ ፊት መቅረብ አለብህ ነው። ወአሽሃዱ አን ላ ኢላሃ ኢለላህ ወአነ ሙሐመደን ረሱሉላህ፣ ሙሐመድ የአላህ መልእክተኛ መሆናቸው ነብዩ ሙሐመድ የአላህ መልእክተኛ ነው ብሎ በምላሱ ብቻ መናገር ሳይሆን በተግባር አዘዙት ቦታ በመገኘት የከለከሉት ቦታ ባለመገኘት ሱናቸውን በመከተል አሰራቸውን በመከተል ሶሐቦቹን በመከተል ሚንሃጃቸውን በመከተል የሶሐቦች መንገድ ነው የሚያዋጣን። هو الصراط المستقيم والصراط المستقيم والطريقة البيضاء هي الإسلام السنة منهج السلف. نسأله سبحانه وتعالى أن يحيينا عليها وأن يميتنا بها وعليها فلا إله إلا الله በመንሃጅ السلف ኑረን በዛው ልንሞት ይገባል ማለት ነው። ሰለፎች ብዙ አሳልፈዋል። እነ ኢማሙ አህመድ ብዙ አሳልፈዋል። በላ ኢላሃ ኢለላህ በሙሐመድ ረሱሉላህ አማካኝ በጣም በሷ ምክንያት ብዙ መስዋዕት አሳልፈዋል። ብዙ ጉዳዮች አልፎባቸዋል። ስለዚህ አዩሃ العباد وأيها الإماء اتقوا الله اتقوا الله ربكم الذي خلقكم من نفس واحدة።
ከአንድ ነፍስ የፈጠራችሁ ከአደም፣ ከዛም በኋላ የተፈጠራችሁበትን ዓላማ እወቁ ነው። ሙሐመድ ረሱሉላህ ረሱል لقد جاءكم رسول من أنفسكم عزيز عليه ما عنتم حريص عليكم بالمؤمنين رءوف رحيم። መልእክተኛ ልከንላችኋል። በጣም አዛኝ ሩህሩህ ይሆናል። እናንተ ሂዳያ እንድታገኙ የሚወድና የሚፈልጋል። ሌት ቀኑን የሚያለቅስ ነብይ ልከንላችኋል አለ። ያን ነብይ አዛኝ ነዋል። ግን ነብያችን عليه الصلاة والسلام ተውሂድ ሲጣስ፣ ሱና ሲጣስ አይናቸው እስከሚቀላ ድረስ ይቆጡ ነበር አለ። ነብዩ عليه الصلاة والسلام በጣም ወስያ አደራ ይሉ ነበር። ለማን? لا إله إلا الله ለኢስላም ማለት ነው። ነብዩ عليه الصلاة والسلام በጣም ታጋይ ነበር። ለማን? لتحقيق لا إله إلا الله، لتحقيق سنته عليه أفضل الصلاة والسلام. وكذلك بعده الصحابة، صحابة الرسول عليهم رضوان الرحمن የአላህ ሙገሳ በእርሳቸው ላይ ይሁን። እነዛ ሶሐቦች እነ አቡበክር፣ እነ ዑመር፣ እነ ዑስማን፣ እነ ዓሊ፣ እነ ሰዒድ፣ እነ ሳዕድ፣ እነ አብዱላህ ብን ዑመር፣ እነ አብዱላህ ብን ዐምር የመሳሰሉ ሁሉ ሶሐቦች ስንት አሳልፏል ለኢስላም። ለዚህ እስላም ደማቸውን አፍሰው መጥተው አንተ ተልፈስፍሰህ ለተለያዩ ነገሮች በፖለቲካ ተሞልተህ ዲንን ወደ ኋላ ካልክ ራስህ ብቻ ነህ የምትጎዳው ማለት ነው። ሱናውን ሰዎች አቁሞበታል። ሱናውን ሪጃሎች አቁሞበታል። ብዙ ክቱቦች ተጽፈውበታል። ብዙ መልእክቶች ተላልፈውበታል። ሱና፣ ተውሂድ፣ ኢስላም ይጎላል ይጠፋል ብለህ እንዳትጠራጠር፣ አንተ እንዳትጠፋ ብቻ ነው። ስለዚህ عباد الله عليكم بتقوى الله وتمسكوا بكتاب الله وسنة رسول الله صلى الله عليه وسلم። በአላህ ኪታብ በረሱል ሰለላሁ ዐለይሂ ወሰለም ሱና ላይ ሟጫችሁ ጨምድዳችሁ ያዙ። ነቢያችን ዐለይሂ ሰላቱ ወሰላም መካ ላይ ሐጀተል ወዳዕ መሰናበቻ ሐጃቸው ላይ አጥብቀው በጥብቅ የተናገሩት ነገር ቢኖር عليكم بسنتي ብለው ነው። وقبله قال اتقوا الله፣ አላህን ፍሩ። عليكم بتقوى الله፣ አላህን በመፍራት አስጠነቅቃችኋለሁና። والسمع والطاعة ትእዛዝ በማክበር ዑለማዎቻችን እንደዚሁም እንደ አመራሮቻችን በፍትህ መሪዎቻችን እነሱን አክብሯቸው፣ በማዕሲያ አትከተሏቸው፣ በወንጀል አትከተሏቸው አሉና ከዛም መጨረሻ ላይ عليكم بسنتي የኔን ሱና ጨምድዳችሁ ሟጫችሁ ያዙ፣ وسنة الخلفاء الراشدين المهديين የነዛን ከኔ በኋላ የሚተኩትን እነዛ ኹለፋ ራሺዱና አቡበክርን ሱና ሟጫችሁ ያዙ። وإياكم ومحدثات الأمور አዲስ ፈጠራዎችን ተጠንቀቁ አሉ። ቢድዓዎችን ራቁ አሉ። فإن كل بدعة ضلالة ቢድዓ ሁሉ ጥመት ነውና ጥመት እስከ ባለቤቱ የእሳት ነውና ማለት ነው። عباد الله تذكروا بهذا الجمع الصغير በዚህ በትንሹ ቀሊል በዚህ በትንሹ ስብሰባ ትልቁን ስብሰባ الجمع الكبير ትልቁን ስብሰባ هو يوم القيامة የቂያማ ቀን ነውና እሱን አስታውሱ። የቂያማ ቀን ኩልኩም ሁላችሁም እያንዳንዳችሁ ትቀርባላችሁ። ما منكم إلا يقرب يعني يدنو بين يدي الله سبحانه وتعالى ከአላህ ፊት የሚቀርብ ይሆን እንጂ አንድ የሚቀር የለም አሉ። ሁሉን እያንዳንዱ አላህ ያናግረዋል የቂያማ ቀን ማለት ነው። እንደዚህ በቆሙበት ሰዓት ላይ ሰዎች የዛን ጊዜ ከዓርሽ ጥላ ውስጥ ይሆናሉ። ብዙ ሰዎች አሉ ከዓርሽ ጥላ ውስጥ የሚሆኑ። አላህ ከዓርሽ ጥላ ውስጥ ከሚያደርጋቸው ያድርገን። እዛም መካከል ደግሞ በላበታቸው የተሞሉ እንደዚሁ እስከ ራሳቸው እስከ ጆሮአቸው የተዋጡ ሰዎች አሉ በወንጀላቸው ላበት ይላል ማለት ነው። እዛ የቂያማ ቀን ሲሄዱ ሰዎች አንዱ አንዱን የማይመለከት ወንድ ሴቱ ራቁቱን ህርቃኑን የሚነሳበት ዕለት ነው። የዛን ቀን ማስታወሻ ነው ይሄ አይነት ስብሰባ ማለት ነው። ዒባደላህ በላ ኢላሃ ኢለላህ በሙሐመድ ረሱሉላህ መልእክት ላይ መኖር አለባችሁ፣ በዛው መሞት አለባችሁ። አላህን ለመኑ፣ ዒባዳ ላይ ተገኙ፣ ዒልምን ፈልጉ፣ ዑለማዎችን ተከተሉ፣ ኪታብና ሱናን ተከተሉ። በዚህ መልኩ ዑለማዎቻችን እንደዚሁም ደግሞ ያስተማሩት በዚህ ላይ በዲን ላይ እንድንጠናና እንድንጠነክር ነው ማለት ነው። ከዛ ውጭ የሶላቱን ጉዳይ ሶላት በጣም ትልቁ የእስላም ምሰሶ ከላ ኢላሃ ኢለላህ ቀጥሎ እሱ ሲሆን በሶላት ጉዳይ قل إن صلاتي ونسكي ሲል እንደጠቀሰው ማለት ነው። አላህ Subhanahu Wa Ta'ala فويل للمصلين الذين هم عن صلاتهم ساهون እነዛ በሶላታቸው ችላ ለሚሉ ሰዎች ወይል ተዘጋጅቶላቸዋል ይላል በሶላት ዙሪያ ላይ። ከዛም በመቀጠል وكذلك እንደዚሁ ጾም፣ ከዛ ዘካ፣ ከዛ ሐጅ ማለት ነው። የዛሬው ዕለት በጣም በርካታ የሐጅ ስርዓቶች የሚከናወኑበትና የሚጠናቀቁበት ብዙዎቹ ሲሆን ይህ أركان الإسلام እነዚህ ናቸው። በእነዚህ ውስጥ በርካታ የሆኑ ኢስላም የሚያዛቸው መልእክቶች አሉ ከሰዓቱ አንጻር እንጂ ማለት ነው። عباد الله، اتقوا الله واحفظوا دين الله وسنة رسول الله صلى الله عليه وسلم. اللهم اعز الاسلام والمسلمين، اللهم اهلك الكفرة والملحدين، اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار، وصلى الله وسلم وبارك عليه وعلى آله وصحبه وسلم، والسلام عليكم ورحمة الله وبركاته.